አብዛኛው ተማሪ በሚባል ደረጃ ትምህርትን አንድ ሸክም ይመለከተዋል። ይህም ትምህርት ላይ ጥላቻ እንዲኖረውና ውጤታማ እንዳይሆን ያደርገዋል። ታዲያ በዛሬ ቪዲዮ የምነግራችሁ አምስት ነጥቦች ትምህርትን በፍቅር መማር እንድትችሉ ይረዳችኋል ብዬ ተስፋ አደርጋለሁ። አሁን ወደ ቪዲዮ ያልፋለሁ። አንደኛ፣ ትምህርትን እንደ ጨዋታ ቁጠሩት። ይሄ ማለት ምን መሰላችሁ? ትዝ ይለኛል 9ኛና 10ኛ ክፍል እያለን እኔና ወንድሜ ኬሚስትሪ፣ የባዮሎጂ፣ የጂኦግራፊ እና የተለያዩ ትምህርቶችን ጥያቄና መልስ መስሪያ ፋይሎችን install እያደረግን እየተጠያየቅን እንሰራ ነበር። ይህ ለእኛ ልክ እንደ ጨዋታ ነበር። ታዲያ በዚህ ምክንያት ማትሪክን ካለፉት ጥቂት ተማሪዎች ውስጥ ልንካተት ችለን ነበረ። ታዲያ እናንተ ደግሞ ያላችሁን material ታውቁታላችሁ። ይህም ቪዲዮ በራሳችሁ ስልክ የምታዩ ከሆነ ባላችሁ ስልክ ተአምር መስራት ትችላላችሁ። ይህም በማድረጋችሁ ትምህርት አዝናኝ እንዲሆንና ሸክም የሚመስለውን ተግባር ወይም ትምህርትን አዝናኝና ቀላል እንዲሆን ታደርጉታላችሁ። ስለዚህ like እንደ ጨዋታ እየቆጠራችሁት ብታጠኑ የተሻለ ነው፣ ወይም ደግሞ ለመረዳትም ያስችላችኋል ማለት ነው። ሁለተኛ፣ ጥሩ ማጥኛ ቦታን አዘጋጁ። ያለንበት አካባቢ የእኛ ስሜት ላይ ከፍተኛ ተጽዕኖ አለው። ለጥናት ያለን mood ላይ የምናጠናው ቦታ የዛኑ ያህል ልዩነት ይፈጥራል። በባለፈው ቪዲዮ ላይ ለመግለጽ እንደሞከርኩት ጥሩ የጥናት ቦታ ስላችሁ ቢሮ የመሰለ ቦታን አትጠብቁ ብያችሁ ነበር። ሆኖም ከቆሻሻ የጸዳና ለማጥናት የሚመች ቀለል ያለ እንዲሁም ስታጠኑ በሙሉ ትኩረት ለማጥናት የሚያስችላችሁ ቦታ ቢሆን ይመረጣል። ብትችሉ ደግሞ በስልካችሁ ቀለል ያለና የማይረብሹ classical ኦችን አካባቢያችሁ ላይ ከፍታችሁ ብታጠኑ ትኩረት ለማድረግ የተሻለ ነው። ከዚህም በተጨማሪ የምታጠኑበት አካባቢ በቂ ብርሃን ያለበት ቦታ ቢሆን በጣም ተመራጭ ነው። ስለዚህ የምታጠኑት ቦታ እናንተ ላይ ያለው impact ትልቅ ስለሆነ የምታጠኑትን ቦታ መጀመሪያ አስቀድማችሁ ብታዘጋጁ ብታደራጁ በጣም የተሻለ ውጤትን ማግኘት ትችላላችሁ። እንዲሁም ደግሞ ትምህርትን ወዳችሁ መማር ትችላላችሁ ማለት ነው። ሶስተኛ፣ ለየት ያሉ ነገሮችን ሞክሩ። ለየት ያሉና ህይወትን ወደ አንድ የተሻለ ከፍታ የሚወስዱ ነገሮችን ማድረግ የኑሮ ቅመም ነው ይባላል። በአንድ የትምህርት መጽሐፍ ላይ የሙጥኝ ማለት ተገቢ አይደለም። ይልቁንስ አንድ ሙጥኝ ማለታችሁ ትምህርቱን አሰልቺና ደባሪ ያደርገዋል። አንድን የተለመደ ትምህርትን ወይም አንድን ነገር በአዲስ መንገድ መሞከራችሁ ትምህርቱን ይበልጥ እንድትወዱትና ፍላጎት በዛ ዙሪያ እንዲኖራችሁ ያደርጋል። ለምሳሌ ትምህርታዊ ቪዲዮን መመልከት፣ ፖድካስቶችን ማድመጥ፣ የጥናት ቡድን ውስጥ መቀላቀልና ትምህርታዊ ዌብሳይቶችን መጎብኘት ከብዙ በጥቂቶቹ ናቸው። ስለዚህ ማድረግ ያለባችሁ ነገር extra mile ተጉዛችሁ ከዛ በተሻለ መንገድ ትምህርቱን ለመረዳት በሚያስችላችሁ መንገድ ብትጓዙና ትምህርቱን ብታጠኑ የተሻለ ትምህርቱን እንድትወዱት ያደርጋችኋል። ሁለተኛ ደግሞ በቂ እውቀትን ታገኛላችሁ። ከዛም በተጨማሪ ደግሞ በዚያ ዙሪያ በትምህርቱ ዙሪያ የበለጠ ጥልቅ እውቀት እንዲኖራችሁ ያደርጋል። ስለዚህ ሶስተኛው ነጥብ በደንብ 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 ተጠቀሙት። በመቀጠል የምናየው አራተኛው ነጥብ ሲሆን ማገናኘት ነው። ይህም ማለት ለምሳሌ አንድን skill መልመድ የፈለገ ሰው ያንን ችሎታ ለማሳደግ ማድረግ ያለበት ከሚወደው ነገር ጋር ማገናኘት ነው። ለምሳሌ እንግሊዝኛ ቋንቋ ችሎታዋን ማሳደግ የፈለገች አንዲት ሴት ምግብ የመስራት ፍላጎት ቢኖራት ማድረግ ያለባት ነገር በእንግሊዝኛ ቋንቋ የተጻፉ ምግብ አዘገጃጀት መጽሐፍቶችን እንዲሁም ደግሞ በእንግሊዝኛ ቋንቋ የተጻፉ የቅመማ ቅመም መጽሐፍቶችን ብታነብ የተሻለ እየተዝናናች የፈለገችውን እውቀት ማሳደግ እንድትችል ይረዳታል። ይሄንም ሀሳብ በተለያዩ ትምህርት አይነቶች ላይ መተግበር እንችላለን። የምትማሩትን ትምህርት በዜማ አሊያም በስዕል መልክ እንዲሁም ደግሞ በምትወዱት ነገር ለመያዝ መሞከር የበለጠ ትምህርቱን እንድትረዱት እንዲሁም ደግሞ እየተዝናናችሁ ማጥናት እንድትችሉ ያደርጋችኋል። እስካሁን ከቆያችሁ like አድርጉ፣ እንዲሁም አዲስ ከሆናችሁ ደግሞ subscribe አድርጉ፣ የነባሮቹ ደግሞ like እያደረጋችሁ አበረታቱኝ ማለት ነው። በመቀጠል የምነግራችሁ አምስተኛው ነጥብ ሲሆን አምስተኛው ነጥብ እረፍት መውሰድ ነው። ይሄ ነጥብ ለሁሉም ተማሪዎች አስፈላጊ ነው። አይታችሁ ከሆነ አንድን ተግባር ያለማቋረጥ ለረጅም ጊዜ ካደረግነው ያ ነገር እንዲያስጠላንና እንዲሰለቸን እንዲሁም ዳግመኛ ያን ተግባር እንዳንሰራው ሊያደርገን ይችላል። እስቲ አንድ ነገር ልጠይቃችሁ። 2 ኪሎ ስኳር ነው ወይስ 2 ማንኪያ ስኳር ነው ይበልጥ የሚጣፍጠው? በትክክል መልሳችሁታል። 2 ማንኪያ ስኳር ነው። በእርግጥ ሁለቱም ይጣፍጣሉ። ነገር ግን 2 ኪሎ ስኳር ወዲያው ይዘጋሃል፣ እንዲሁም ጤናህን ያቃውሰዋል። ይህን የምላችሁ ስኳር ጥሩ ነው እያልኩ ሳይሆን ትምህርትም ልክ እንደዛው ነው። አንድን ትምህርት ለረጅም ጊዜ ያለማቋረጥ የምታጥኑ ከሆነ ይዘጋችኋል ወይም ያስጠላችኋል። ታዲያ አንድን ትምህርት ወደንና ተመችቶን ለመማር ከፈለግን፣ ከዚያ ነገርም ሱስ እንዲይዘን ከፈለግን በየመሃሉ እረፍት ማድረግ አለብን። እረፍት ስታደርጉ ደግሞ ራሳችሁን መሸለም እንዳትረሱ። ወጥታችሁ walk ማድረግ ሊሆን ይችላል፣ አሊያም የምትወዱትን ምግብ መብላት፣ ብቻ እናንተን ደስ የሚያሰኛችሁን ነገር ማድረግና ራሳችሁን መሸለም ይበልጥ በትምህርታችሁ ደስተኛና ውጤታማ እንድትሆኑ እንዲሁም ለጥናታችሁ ሞራልና የበለጠ መነቃቃትን ይፈጥርላችኋል። ይህም ህግ በቀጥታ ከ Pomodoro technique ጋር የሚገናኝ ሲሆን ይህም 25 ደቂቃ አጥንታችሁ የ5 ደቂቃ break በመውሰድ ተመልሶ 25 ደቂቃ ማጥናት ሲሆን ይህም እንደየ attention span ኣችሁ የጥናት ደቂቃችሁን ከፍ ማድረግ ትችላላችሁ፣ መቀነስም ትችላላችሁ። ስለዚህ እናንተ ትኩረት የምታደርጉበት አቅማችሁና attention span ኣችሁ የተሻለ ከሆነ እስከ አንድ ሰዓትም ቆይታችሁ የ10 የ15 ደቂቃ break ን በየመሃሉ መውሰድ ትችላላችሁ እላችኋለሁ። እናም ውድ የቻናሌ ቤተሰቦች ለዛሬ ያስኩላችሁ ነጥብ ይሄ ነው። ትምህርትን በዚህ መንገድ ካጠናችሁ ወዳችሁት እንደምትይዙ አልጠራጠርም። እስከ ቪዲዮአችን ፍጻሜ አብራችሁን ስለቆያችሁ ከልብ አመሰግናለሁ። አዲስ የነበራችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ነባር ከሆናችሁ ደግሞ like አድርጉ።
እንዲሁም ደግሞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ፣ የፈለገ አይነት ጥያቄ ካላችሁ drop አድርጉ፣ comment ላይ ጻፉልኝ። እንዲሁም ደግሞ ሀሳብ ራሱ ከሌላችሁ ስማችሁና ከየት እንደሆናችሁ comment ላይ አስቀምጡልኝ። እስከ ቪዲዮአችን ፍጻሜ አብራችሁን ስለቆያችሁ ከልብ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። መልካም የትምህርት ዘመን፣ መልካም ጥናት። Bye bye።